ባደጉት ሀገራት ዘመናዊና የኑሮ ደረጃ ካመጧቸው ነገሮች አንዱ ከተፈጥሮ ይልቅ ሰው ሰራሽ የመዋቢያ ምርቶችን እለት እለት መጠቀምና የኑሮ አንድ አካል አድርጎ መውሰድ ነው።
መዋብና ራስን መጠበቅ ባይከፋም ታዲያ በርካታ ገንዘቦችን አፍስሰው የገዙት የመዋቢያ ምርት ተፈላጊውን ጥቅም ሳያስገኝ አልፎም ለሌላ ጉዳት ሲዳርግ ማየት ደግሞ የብዙዎች ራስ ምታት እየሆነ መምጣቱን እየታዘብን ነው።
ሪፖርቶች እንደሚያሳዩት በእነዚህ በቴክኖሎጂና በምርምር በረቀቁ ሀገሮች የሚመረቱና በብዙ ቁጥጥር በተገቢው መንገድ የሚሸጡ የመዋቢያ ምርቶችን የሚጠቀሙ ሰዎች የሚያጋጥማቸው የጎንዮሽ ጉዳት ከዓመት ዓመት እየጨመረ ነው።
ይህንን ተንተርሳ ባልደረባችን ውቢት ያደርጋል በከተማችን አዲስ አበባ እየጨመረ የመጣውን የመንገድ ላይ የመዋቢያ ምርቶች ገበያ የሚዳስስ ጥንቅር አሰናድታለች። ተከታትለናት እንመለስ።
ለብጉር፣ ለማዲያት፣ ለራስ በረሃነት፣ ለሳሳ ጸጉር እና ለሌላም ለሌላም መፍትሄ ይሆናሉ ያሏቸውን እነዚህን ምርቶች በየመንገዱ በማቅረብ በድምፅ ማጉያ ጭምር ስለ ጠቀሜታቸውና ዋጋቸው ያስተዋውቃሉ። በርካቶችም ከምርቶቹ ጥቅምም ከቅናሹም ለመጠቀም ሲሸምቱ ይስተዋላል። በእርግጥ ግን እነዚህን ምርቶች የሚያቀርቡት ድርጅቶች ፍቃድ አላቸው ወይ? ምርቶቹ ለተጠቃሚው እስከሚደርሱበት ድረስ የሚቀመጡበት ሁኔታ ምርቶቹን ለብልሽት አይዳርጋቸውም ወይ? ባለስልጣን መስሪያ ቤቱስ አይመለከተውም ወይ? ብለን ለአዲስ አበባ ምግብና መድኃኒት ቁጥጥር ባለስልጣን ጥያቄ አቀረብን። በባለስልጣኑ የቁጥጥር ባለሙያ የሆኑት አቶ ጌታቸው ምሩሪም በባለስልጣኑ ፍቃድ የተሰጣቸው ድርጅቶች 15 እንደሆኑና እነሱም ቢሆን ግን መንገድ ላይ መሸጥ እንደማይችሉ፣ ምክንያቱም ምርቶቹ በአየር ሁኔታ ሊበላሹና የህብረተሰቡን ጤና አደጋ ላይ ሊጥሉ ስለሚችሉ ነው ይላሉ።
መንገድ ላይ የሚሸጡ ማንኛውም ነገር በተለይ ምግብ ነክ እና የኮስሞቲክስ ነገሮች መገዛት የለባቸው። ምክንያቱም ውጭ መሸጠት ማለት አንደኛ temperature ኡ አይጠብቅም። ስለዚህ ህብረተሰቡ በተዘዋዋሪ ጤናውን ይጎዳል ማለት ነው። ስለዚህ ባለመግዛት እና ከኛ ጋር ደግሞ ሆኖ የቁጥጥር ባለቤት እንዲሆን ትልቅ ማነው አደራ ማለት እፈልጋለሁ።
ታዲያ በየአካባቢያችን መንገድ ላይ ሲሸጡ የምናያቸው የፊት ሳሙና፣ ክሬም፣ ሎሽን፣ ሻምፖና conditioner ግን እውነት የተባለውን ጥቅም ያስገኛሉ ወይ ስንል በቆዳ ሕክምና ከ30 ዓመት በላይ የሰሩትን ዶክተር ሰለሞን ደስታን አነጋግረን ነበር።
መንገድ ላይ የሚሸጡ ለቁንጅና ወይም ለውበት በ cosmetic ደረጃ የሚቀርቡ ነገሮች በመሰረቱ የአያያዛቸው ጉዳይ አጠያቂ ነው። ለሚሸጡት ሰዎች ምናልባት ገንዘብ ያስገኙ ይሆናል እንጂ ለተጠቃሚው ምን ያህል የፈለገውን ያህል ጥቅም ይሰጡታል የሚለው አጠያቂ ነው።
ትልቁና ዋናው ነገር ግን ይላሉ ዶክተር ሰለሞን፣ የምንጠቀመው ነገር በሙሉ እንደ ቆዳችን አይነት ታይቶ የሚወሰን ስለሆነ ሁሉም ምርት ለሁሉም የቆዳ አይነት እንደማይሆን በመገንዘብ ባለሙያ በማማከር ከሚመጡ አላስፈላጊ ጉዳቶች መጠበቅ እንደሚቻል ጠቁመዋል። የቆዳ ሐኪም የሆኑት ዶክተር ሰለሞንና ቀደም ሲል ሀሳባቸውን የሰጡን የቁጥጥር ባለሙያው አቶ ጌታቸው ከሁሉ በላይ መንገድ ላይ የሚሸጡ ምርቶች ለፀሐይና ለአቧራ ተጋላጭ ከመሆናቸው አንጻር ምርቶቹን ሳይበላሹ ለማቆየት ከሚያስፈልገው የሙቀት መጠን ጋር ስለሚጋጭ ተጠቃሚዎች የመንገድ ዳር ግብይቶችን ባይፈጽሙ መልካም ነው ሲሉም ምክራቸውን ለግሰዋል።
መስፈርቱ ማሟላት ሲያቅታቸው በየቤቱ በተለይ አሁን መኖሪያ ቤት አካባቢ ነው ተከራይተው የሚሰሩት፣ የቱ ጋር እንዳሉ እራሱ አናውቅም። ስለዚህ አሁን ይሄ ችግር ለመፍታት የሆነ መስሪያ ቤቱ የሚሰራው ስራ አሁን ያቀደበት ሁኔታ አለ፣ ከተሳካ የሚሰራበት ይሆናል። ነገር ግን እነዚህ ህገወጥ የሆኑ በጣም በርካታ አሉ። ቤት የመኖሪያ ቤት ተከራይተው የሚሰሩ፣ እኛ ግን ያልደረስንባቸው የተወሰኑት ናቸው ህጋዊ ሆነው መስፈርቱ አሟልተው የሚሰሩትና ይሄ የታወቀ ነው። በቀጣይ የሚሰራበት ነው የሚሆነው።
መንገድ ላይ ንፋስ፣ ፀሐይ አያያዙ አለ አይደለም፣ ምን ጊዜ ተመርቶ ምን ጊዜ እንደቀረበ የማይታወቅ ነገር ገዝተው ሊጠቀሙ በሚያስቡበት ሰዓት መሰረታዊ የቆዳ ባህሪያቸውን እነሱ ራሳቸው የሚያውቁት ከሆነ ጥሩ። ሰዎች መንገድ ላይ ያለንን በ cosmetic ተጠቅሞ አንድ ችግር ቢመጣባቸው በመሰረቱ ጥፋተኞቹ ራሳቸው ናቸው።
የኢቢኤስ አዲስ ነገርም ህብረተሰቡ በአቀማመጥ ምክንያት ለብልሽት ሊዳረጉና ለጤና ጉዳትም ሊያጋልጡ ከሚችሉ ምርቶች ራሱን እንዲጠብቅ እያሳሰበ፣ ነጋዴዎችም ትክክለኛ ምርቶችን በተገቢው መንገድ ለተጠቃሚው በማድረስ የዜግነት ኃላፊነታቸውን ቢወጡ መልካም ነው እንላለን።